Hello everybody፣ እንደምን አላችሁ? ሰላም ናችሁ ወይ? ዛሬም በሌላ ቪዲዮ ተገናኝተናል። እንግዲህ ከዚህ በፊት በሰራሁት ቪዲዮ weight loss tip የምትፈልጉ ካላችሁ comment ላይ ጻፉልኝና ቪዲዮ ሰራለሁ ብዬ ነበረ። ዛሬ በቃሌ መሰረት መጥቻለሁ ማለት ነው። ከዚህ ወደዚህ የቀየረኝን እና ለእኔ የጠቀሙኝን መረጃዎች ለእናንተም share ለማድረግ ነው። አብራችሁኝ ቆዩ። ይህንን ቪዲዮ ከመጀመሪያ በፊት ልነግራችሁ የምፈልገው ነገር በመጀመሪያ የሰማችሁትን ነገሮች ሁሉ አትሞክሩ። ምክንያቱም ሰውነታችሁ experiment ማድረጊያ አይደለም። በእርግጥ የሚስማማችሁን ነገር ለማወቅ ብዙ ነገር ልትሞክሩ ትችላላችሁ። ግን ኢንተርኔት ላይም ያያችሁትን ነገር፣ ሰውም suggest ያረጋችሁን ነገር በሙሉ አትሞክሩ። So እኔ ዛሬ ስናገር maybe ከምነግራችሁ ነገር ውስጥ አንደኛው ነው ለእናንተ ሊስማማ የሚችለው እንጂ ሁሉንም ነገር ራሳችሁ ላይ apply ማድረግ አለባችሁ ማለት አይደለም። So መጀመሪያ የ weight loss tip የሚሆነው የሰማችሁትን ነገር በሙሉ ራሳችሁ ላይ አትሞክሩ። ምክንያቱም ከጤና ጋር የተያያዘ ነገር ስለሆነ ጉዳት ልታደርሱ ትችላላችሁ ራሳችሁ ላይ ማለት ነው። ሁለተኛ፣ weight loss journey ከጀመራችሁ በኋላ consistent መሆን አለባችሁ። ተስፋ መቁረጥ የለባችሁም። ቶሎ ደግሞ ሰውነታችሁ ላይ ለውጥ እንዲመጣ አትጠብቁ። የ6 ወር፣ የአንድ ዓመት፣ የ3 ወር ወይም ከዛ በላይ የሆነ process ነው እንጂ በአንድ ጊዜ overnight የሚመጣ ወይም በአንድ ምሽት የሚመጣ ለውጥ ስለሌለ እሱን አይምሯችሁ ማዘጋጀት መቻል አለባችሁ። በአንድ ጊዜ የሚመጣ ለውጥ አይደለም እና ብዙ ሰው የሆነ 2 ሳምንት ምናምን ይሞክርና ምንም ኪሎ ሳይቀንስ ሲቀር ተመልሶ በፊት ወደ ነበረበት ነገር ይመለሳል እና እኔም ያለፍኩበት ነገር ነው። ከጀመርኩ በኋላ ወዲያው ወዲያው ኪሎዬን check አደርግ ነበረ እና አንዳንድ ጊዜ እንደውም የምጨምርበትም ጊዜ ነበረ እና እሱ በጣም ተስፋ ያስቆርጣል። ግን no matter what consistency ወይም ደግሞ ድግግሞሽ ያስፈልጋል ማለት ነው ያንን ለውጥ እስከምታገኙት ድረስ። ሌላኛው የጤና ባለሙያ ብታማክሩ ይመረጣል። ምክንያቱም ውፍረት በተለያዩ ምክንያቶች ሊከሰት ይችላል። ከወሊድ ጋር በተገናኘ ሊከሰት ይችላል። ከሆርሞን መዛባት ጋር፣ ከአንዳንድ የቫይታሚን deficiency ወይም እጥረት ጋር በተገናኘ ሊሆን ይችላል። ከ stress፣ ከ depression፣ በተለያዩ ምክንያቶች ውፍረት ይከሰታል። እንዲሁም ደግሞ ከ lifestyle of course ከምትመገቡት ምግብ አንጻር ማለት ነው። እና በጣም ብዙ ምክንያቶች ስላሉ የትኛው ምክንያት እንደሆነ ማወቅ ሊኖርባችሁ ይችላል። ምክንያቱም ሁሉም ሰው ውፍረት የሚከሰትበት ምክንያት የተለያየ ስለሆነ መጀመሪያ የጤና ባለሙያ ብታማክሩ እመርጣለሁ። እኔ ያው ከ lifestyle ጋር ወይም ደግሞ ጤናማ የሆነ የአመጋገብ ሁኔታ ስላልነበረኝ እንዲሁም ደግሞ ስራዬ ብዙ እንቅስቃሴ ስላልነበረው ነበረ እንግዲህ ብዙ ክብደት ሊጨምር የቻልኩት በዛ ምክንያት ነበረ። ስለዚህ የኔን case ስለማቀው ነው ወደ መፍትሄው የሄድኩት ማለት ነው። አንዳንድ ጊዜ suddenly በማናስበው ሁኔታ ውስጥ አመጋገባችን በጣም የተበላሸ ሆኖ ሳይሆን ድንገት ውፍረት ልንጨምር እንችላለን እና እሱ ከጤና ጋር በተያያዘ ጉዳይ ሊሆን ስለሚችል እሱ መጀመሪያ ማወቅ መቻል አለብን ማለት ነው። ግን እንደ እኔ በጣም ጣፋጭ የምትወዱ ከነበረ፣ ጣፋጭ በጣም የምትወዱ ከሆነ፣ ለስላሳ በጣም የምትጠጡ ከሆነ ደግሞ፣ እንደገና ደግሞ ይሄ processed food ወይም junk food snack ኦች ምናምን የምትመገቡ ከሆነ እና በዛ አማካኝነት ውፍረት የተከሰተባችሁ ሰዎች ይሄ ቪዲዮ ለእናንተ ነው የሚጠቅመው ማለት ነው። ምክንያቱም እኔ ያለፍኩበት እንትን እሱ ስለነበር ማለት ነው። እኔ በጣም ወፍራም የምባል ሰው አልነበርኩም፣ ግን የሆነ አመት ላይ ነው በጣም ድንገት ክብደት የጨመርኩት ማለት ነው። ምክንያቱም ስራዬ ብዙ እንቅስቃሴ የለውም። ዩኒቨርሲቲ እየነበርኩኝ በጣም ብዙ በታክሲ መሄድ አለ፣ የእግር መንገድ አለ፣ ጥናት አለ። በስነስርዓት ምግብ አልበላም ነበረ ምናምን ምናምን። ግን ከዛ በኋላ የነበርኩበት lifestyle ደግሞ በመኪና ነው የምንቀሳቀሰው። ብዙ የእግር መንገድ የለኝም። የምመገበው ብዙ ጊዜ ውጪ ነው። ውጪ ስመገብ ደግሞ ምግብ አልመርጥም። በርገር ምናምን ምናምን ሊሆን ይችላል ምበላው። የታሸጉ ምግቦችን በጣም እጠቀም ነበር። ለስላሳ በጣም ነበር የምጠጣው። ጣፋጭ ምግቦችን በጣም ነበር የምጠቀመው። ከዛ የተነሳ ነበር እና ከሆነ ሰዓት በኋላ በቃ ብዙ ሰው አስተያየት ሲሰጠኝ እንደውም እኔ ኧረ እኔ ወፍራም አይደለሁም እንዴ፣ የእውነታችሁን ነው ምናምን ነበር የምለው። በኋላ ላይ ነው ኪሎዬን ስለካ አስታውሳለሁ። ኪሎዬን ስለካ አልረሳውም።
በህይወቴ አይቼው የማላውቀው ኪሎ ነበረ ያጋጠመኝ፣ 73 ኪሎ። እኔ 70 ቤት ውስጥ በጭራሽ ገብቼ አላውቅም ነበር እና የተመዘንኩበት ፋርማሲ አይሰራም፣ ይሄ ሚዛን አይሰራም፣ ሚዛናቸው አይሰራም፣ ግን ዝም ብዬ ልክፈል ብዬ ከፍያቸው ሌላ ፋርማሲ ሄጄ ስለካ the same number፣ እንዲሁም 1 ኪሎ ጨምሮ 74 ኪሎ። ከዛ አይ አይሰራም ይሄ ነገር ስህተት ነው ብዬ ድጋሚ ሌላ ቦታ ስለካ እንደዛ ነው እና okay ሰዎች ትክክል ናቸው፣ በቃ በጣም ወፍሬያለሁ ማለት ነው ብዬ የድሮ ፎቶዎቼ ምናምን ሳይ slim girl እንዴ! እና አንዳንድ ጊዜ ስትወፍሩ አይታወቃችሁም። የሰው አስተያየት ሲበዛ ነው እኔም የእውነታቸውን ነው ምናምን ያልኩት እና አይታወቃችሁም። ሰውነት ለራስ ባዳ ነው ይባላል። አላቅም፣ ራሴ የፈጠርኩት አባባል ነው መሰለኝ፣ ሲባል ሰምቼ አላቅም። ግን ጆሮ ለባለቤቱ ባዳ ነው ነው የሚባለው። ይቅርታ ተቀላቅሎ ነው፣ signal mix አድርጎብኝ ነው፣ ይቅርታ። እና አይታወቃችሁም ለራሳችሁ። እኔም አልታወቀኝም ነበር መጀመሪያ። ከዛ በኋላ ነው journey ውን የጀመርኩት ማለት ነው። እና እኔ ብዙም የጂም ሰው አይደለሁም። ጂም የጀመርኩት አሁን ከአንድ ወር almost ከ2 ወር በፊት ነው። በእርግጥ በጣም consistent ሆኛለሁ፣ ረድቶኛልም። ግን በአንድ አመት ውስጥ ስቀንስ ጂም አልሰራውም ነበረ። እከተላቸው የነበሩ ነገሮችን ለእናንተ share አደርጋለሁ ማለት ነው። So እኔ lose ክብደት ለመቀነስ ከጠቀሙኝ ነገር አንደኛው carb የሚባለውን ነገር completely ከ diet ኤ ውስጥ ማውጣት ነው። ማለትም ጣፋጭ ነገር፣ ስንዴ፣ ነጭ ስንዴ፣ ዳቦ፣ ፓስታ ምናምን ማለት ነው እና ስኳር ሙሉ ለሙሉ ከ diet ኤ ላይ ነበረ cut ያደረግኩት። በቃ ጭራሽ አልጠቀምም ነበር እነሱን ነገሮች እና አመጋገቤን አስተካከልኩኝ። ከ carb ይልቅ ፋይበር ያላቸው ምግቦችን መጠቀም ጀመርኩኝ። ፋይበር ያላቸው ምግቦች ልክ እንደ chia seed፣ አቮካዶ፣ ብሮኮሊ፣ ምስር፣ ድፍን ምስር ምናምን ማለት ነው። ያው ኢንተርኔት ላይ ገብታችሁ ስታዩ አቅራቢያችሁ ላይ የምታገኙትን አይነት ምግቦች ላታገኙ ትችላላችሁ። So እንደ ኢትዮጵያ ወይም ደግሞ ሌላ ሀገር ላላችሁ እንኳን maybe accessible ሊሆን ይችላል። ግን ኢትዮጵያ እያለሁ እኔ አሁን ብዙ ነገሮች accessible አልነበሩም። So fiber ያላቸው ምግቦች አቅራቢያ የማገኘው፣ so ለእናንተ የሚጠቅማል ብዬ ማስበው chia seed፣ አቮካዶ፣ ብሮኮሊ፣ ምስር፣ apple፣ ካሮት፣ እነዚህ ምግቦች ፋይበር አላቸው እና digest ሲያደርጉ በጣም slowly ስለሆነ digest የሚያደርገው ቶሎ ቶሎ አይርበንም። ስኳር ስንመገብ፣ አሁን ጣፋጭ ነገር ስንመገብ ቶሎ ነው blood ኣችን absorb የሚያደርገው። ስለዚህ ብዙም አይቆይም ቶሎ digest የሚያደርገው። እነዚህ ምግቦች ግን ይቆያሉ። So አንደኛ nutrition wise ም በጣም ይጠቅማል፣ ሁለተኛ ደግሞ ቶሎ ቶሎ እንዳይርባችሁ ያደርጋል። So እኔ ያደረግኩት ስኳር completely መጠቀም አቆምኩኝ እና diet ኤን completely ወደዚህኛው ነው shift ያደረግኩት ማለት ነው። እና የሚገርማችሁ almost በአንድ ሳምንት ውስጥ ነበር ለውጥ ያገኘሁት። በአንድ ሳምንት I think 3 ኪሎ ምናምን ነበር የቀነስኩት እንደውም አስታውሳለሁ። ሁለተኛ የጠቀመኝ ነገር ደግሞ detox የምታደርጉበት መጠጦች አሉ። አንደኛው detox ማድረጊያ ውሃ ነው። ውሃ በደንብ አብዝታችሁ መጠጣት አለባችሁ። እንደውም last time እየጠየቃችሁ ነበረ skin care routine ሽ ምንድን ነው? እኔ literally ምንም skin care routine የለኝም። የምታስገቡት ነገር ወደ ሰውነታችሁ ነው skin ኣችሁ ላይ reflect የሚያደርገው። ሰውነታችሁ detox ሲያደርግ skin ኣችሁ ላይ ነው የሚታየው። አንደኛው ለ skin የጠቀመኝ ነገር እሱ ነው ማለት ነው። So ብዙ detox ማድረጊያ መንገዶች አሉ። Maybe ለእናንተ አቅራቢያችሁ ላይ ልታገኙት የምትችሉት ወይም ደግሞ እየሞከራችሁ ለእናንተ የሚስማማውን እንድትመርጡ ዘርዝሬ አስቀምጥላችኋለሁ ማለት ነው። አንደኛው ውሃ ነው። ውሃ በብዛት መጠጣት ጥቅም አለው። ከዛ ውጭ ግን cucumber፣ የ cucumber juice፣ ዝንጅብል፣ የዝንጅብል ሻይ በጣም detox ያደርጋል። እርድ፣ የእርድ ሻይ፣ አረንጓዴ ሻይ ወይም green tea፣ apple cider። እኔ ከዚህ ውስጥ የምጠቀመው apple cider ን ነው። Almost አሁን አንድ አመት ሊሆነኝ ነው። እሱን ነው የምጠቀመው። አጠቃቀሙን እነግራችኋለሁ። ኢትዮጵያም አንዳንድ ሱፐር ማርኬቶች ይሸጣል። Apple cider አንዳንድ ቦታዎች ይሸጣል። ብትፈልጉ ታገኛላችሁ። እኔ እስካሁን ለውጥ ያገኘሁበትና የጠቀመኝ ለቆዳዬም ለራሴም ለሰውነቴም ላይ ለውጥ እንዳገኝ ያደረገኝ apple cider ነው። በጣም ብዙ benefit ኦች አሉት። የ apple cider benefit ኦችን አሁን ይሄ ቪዲዮ አላማው ስለ apple cider benefit መናገር ስላልሆነ እናንተ ገብታችሁ የ apple cider benefit ኦችን ማየት ትችላላችሁ። እኔ የምጠቀመው currently እና ለረጅም ጊዜ ስጠቀም የነበረው apple cider ነው። ሌላኛው ሎሚ ነው። ሎሚ ብዙ ጊዜ ውፍረትን ከመቀነስ ጋር ተያይዞ ብዙ ሰው ሎሚ ይጠቀማል። አንደኛው detox የሚያደርግልንም ነገር ሎሚ ነው፣ ግን ለጨጓራ ደግሞ በጣም ጠንቅ ነው። ስለዚህ ጨጓራችሁ የሚያማችሁ ሰዎች ባትጠቀሙ ይመከራል። ጨጓራችሁ የሚያማችሁ ሰዎች እንደ አማራጭ cucumber ን፣ የ cucumber juice እና የ watermelon juice መጠቀም ትችላላችሁ። እሱም በጣም ጤናማና detox ማድረጊያ አንደኛው መንገድ ነው። ሌላኛው ቀረፋ ነው፣ የቀረፋ ሻይ ማለት ነው። እና እነዚህ like ሱቅ ሄዳችሁ መግዛት ወይም ገበያ ሄዳችሁ፣ አትክልት ቦታ ሄዳችሁ መግዛት የምትችሏቸው ነገሮች ስለሆኑ ነው የጠቀስኩላችሁ። ከዚህ ውጭ ግን በጣም ብዙ ሌላ አሉ። እኔ የምጠቀመው እንዳልኳችሁ apple cider vinegar ይባላል። ይህንን ይመስላል። የሚታወቀው brand ይሄኛው ነው። ኢትዮጵያን በብዛት የሚሸጡት ይሄኛውን brand ነው። ለእኔ በጣም ጠቅሞኛል። እስካሁን ድረስ እየተጠቀምኩት ነው እና የምታገኙት ከሆነ ብትጠቀሙት እመክራለሁ። አንድ የሻይ ማንኪያ ከውሃ ጋር dilute አድርጋችሁ ነው የምትጠቀሙት። ጠዋት ጠዋት በባዶ ሆዳችሁ እሱን ብትወስዱት ይመከራል ማለት ነው። አንድ የሻይ ማንኪያ ብቻ ነው ማድረግ ያለባችሁ። በጣም acidic ስለሆነ ብቻውን አይወሰድም። ብቻውን ከወሰዳችሁት ሌላ ጠንቅ ነው። ጨጓራችሁ የሚያማችሁ ሰዎች አሁንም ምናልባት ይሄ ለእናንተ ላይሰራ ስለሚችል ከዚህ በፊት የጠቀስኩላችሁን ብትሞክሩ መርጣለሁ። ምክንያቱም vinegar እንትን ነው፣ acidic ነው እና ትንሽ ለጨጓራ ጥሩ ላይሆን ይችላል። ጨጓራችሁ የሚያማችሁ ሰዎች አሁንም እባካችሁ እባካችሁ፣ እኔ የለሁበትም፣ በኋላ ላይ ታማችሁ አንቺ ነሽ እንዳትሉኝ ማለት ነው። እና ዞሮ ዞሮ መጨረሻው detox ማድረግ የመጨረሻው result ተመሳሳይ ስለሆነ ለእናንተ የሚጠቅማችሁን ነው እንጂ ግዴታ እሱ መሆን አለበት ማለት አይደለም። ለእኔ effective ሆኖ ያገኘሁት እሱን ነው ለማለት ነው። Anyways፣ እስካሁን የዘረዘርኩላችሁን ነገሮች እንደ አማራጭ ልትጠቀሙት ትችላላችሁ። በብዛት እነዚህ detox ማድረጊያዎች ጠዋት ከምግብ በፊት በባዶ ሆድ ቢወሰዱ ይመከራል ማለት ነው። ለዛም ነው ለጨጓራችሁ ጥሩ ላይሆን ይችላል እነ ሎሚ ምናምን ሲሆኑ ማለት ነው። ሌላኛው intermittent fasting ነው የጠቀመኝ ነገር። Intermittent fasting ማለት በተወሰነ የ time ወይም በተወሰነ ሰዓታት ውስጥ ብቻ ነው መመገብ የምትችሉት። ማለትም ለ8 ሰዓት መመገብ ትችላላችሁ። የቀረውን 16 ሰዓት መጾም አለባችሁ። እንደዚህ ስል በጣም ትልቅ ነገር ሊመስላችሁ ይችላል፣ ግን basically እራት መተው ማለት ነው። በቃ እራት አለመብላት ማለት ነው። ለ8 ሰዓት መብላት ማለት ለምሳሌ ከ4 ሰዓት እስከ 12 ሰዓት ባለው ሰዓት ውስጥ የፈለጋችሁትን ነገር መብላት ትችላላችሁ ነው የሚለው ህጉ። የፈለጋችሁትን አይነት ምግብ መብላት ትችላላችሁ። ከዛ በኋላ ያለውን 16 ሰዓት ግን ከውሃ በስተቀር ምንም ነገር መጠቀም አትችሉም ነው የሚሉት። ግን እኔ ሳደርግ የነበረው በዛ በ8 ሰዓት ውስጥ፣ ማለትም እንበልና ከ4 ሰዓት እስከ 12 ሰዓት፣ maths ኡን ግን ትክክል ያኔ maths ላይ ጎበዝ አይደለሁም። ከ4 ሰዓት እስከ 12 ሰዓት ያለውን ሰዓት የፈለጋችሁትን ምግብ መመገብ ትችላላችሁ ቢልም እኔ ግን የምበላው ይሄ ፋይበር ያልኳችሁን አትክልቶች ነው። Basically በቃ አትክልት በፋይበር በጣም rich የሆነ ምግብ እንትን ነው። የጓሮ አትክልት ወይም vegetables በ fiber በጣም rich የሆነ ምግቦች ናቸው እና basically እሱን ነበረ እኔ የምበላ የነበረው። በዛ ሰዓት የፈለግኩትን ነገር አልበላም ነበረ። እሱ ተደማምሮ ወደ almost 10 ኪሎ እንድቀንስ ረድቶኛል። Within 6 ወር ካልተሳሳትኩኝ በ6 ወር ውስጥ 10 ኪሎ እንድቀንስ ረድቶኛል ማለት ነው። አሁን የምፈልግበት የክብደት ደረጃ ላይ ስላለሁኝ እና ያንን maintain ማድረግ ነው ያለብኝ። So አሁን strict የሆነ diet አልከተልም፣ ግን already ሰውነቴን ስላስለመድኩት እራት ብዙ ጊዜ አልበላም፣ ግን ጣፋጭ በጣም ብዙ ጊዜ አልወስድም። በቃ ብዙ ጊዜ ካለመውሰዳቸው የተነሳ ራሱ ጣፋጭ በጣም ያስጠላችኋል። ከሆነ ሰዓት በኋላ ስትቀምሱት። እኔ አሁን ጣፋጭ ነገር በጣም ይከብደኛል መብላት። በጣም ጣፋጭ የሆነ ነገር መብላት አልችልም በቃ። እና ከዛ የተነሳ lifestyle ኣችሁን ስትቀይሩ በዛው ይለምድባችሁና በዛው ትቀጥላላችሁ ማለት ነው። እና አሁን እኔ ጣፋጭ ነገር አልበላም ምናምን አልላችሁም፣ ግን ከስንት አንዴ ነው የምበላው። በቃ ረስቼዋለሁ ያንን እንትን። Like አሁን ያለሁበት የ diet life completely ተቀይሯል፣ በዛኛው ስለለመድኩት ማለት ነው። እና እራት ብዙ ጊዜ አልበላም። ብዙ as much as possible diet ኣችን ውስጥ ለእኔም ለባለቤቴም አትክልት ነው ብዙ ጊዜ እንድንበላ ማደርገው ማለት ነው። እና አንዴ እስክትለምዱት ሊያስቸግራችሁ ይችላል። ግን ሰውነታችሁ አንዴ ከለመደው ደግሞ ይሄኛውን system adapt ያደርግና ወደዚህ ራሱ shift ወይም ወደዚህ መስመራችሁ እንድትቀይሩ ያደርጋችኋል ማለት ነው። እኔ የጠቀመኝ tip ኦች እነዚህ ናቸው። ከዛ በተጨማሪ ስፖርት እየሰራው ነው ማለት ነው። የጂም ሰው አልነበርኩም። እሱንም ግን አሁን ቀስ በቀስ adapt እያደረግኩት ነው። እንዳይሰለቸኝ በየቀኑ አልሰራም። Maybe gym የሚሰለቻችሁ ሰዎች ምናልባት በየቀኑ መስራት ሊያሰለቻችሁ ይችላል። እኔ አንዳንድ ቀን እየዘለልኩ ነው የምሰራው። ስለዚህ አይሰለቸኝም፣ ያ ነገር አይሰለቸኝም ማለት ነው። Healthy የሆነ weight loss አንድ ነገር ስላደረጋችሁ ብቻ አይደለም፣ የብዙ ነገሮች integration ነው ወይም የብዙ ነገሮች ጥምረት ነው። Diet ስላረጋችሁ ብቻ አይደለም ወይም ምግባችሁን ስላስተካከላችሁ ብቻ አይደለም። Intermittent fasting ወይ detox ብቻ ስለጠጣችሁ ሳይሆን ሁሉንም ነገር ማጣመር መቻል አለባችሁ፣ healthy የሆነ weight loss እንዲሆን ማለት ነው። Because ከኔም experience እኔም ያለፍኩበት weight loss journey ጤናማ ነው ብዬ አላስብም። ምክንያቱም ስፖርት አልሰራም ነበረ እና የሁሉም ነገር integration ነው። ያው easier way ሊሆን ይችላል diet፣ ግን exercise ማድረግም አስፈላጊ ነው። Exercise ለማድረግ ግዴታ ጂም መመዝገብ ላይኖርባችሁ ይችላል። ቤታችሁ በምታገኙት እቃዎች መስራት ትችላላችሁ። እኔ የእነዚህ ጥምረቶች ቢሆኑ እመክራለሁ። ጤናማ የሆነ የክብደት መቀነስ process እንዲሆን እነዚህ ነገሮች ቢጣመሩ ብዬ እመክራለሁ። እኔ ያለፍኩበት ለማንኛውም ይሄ ነው። መጨረሻ ላይ መናገር የምፈልገው ነገር እኔ የጤና ባለሙያ አይደለሁም። ያለፍኩበትን experience ለእናንተ share ለማድረግ ነው እንጂ 100% እኔ የተናገርኩት ነገር ሊሰራላችሁም ላይሰራላችሁም ይችላል። እኔ ያለፍኩበት መንገድ ግን ምናልባት ሊጠቅማችሁ ስለሚችል ነው share ያደረግኩት። So further research መስራት ሊኖርባችሁ ይችላል። የጤና ባለሙያም ወይም ዶክተር ካላችሁ እሱንም ብታማክሩት የተሻለ ይሆናል። ምክንያቱም ክብደት መቀነስ directly ከጤና ጋር የሚገናኝ ነገር ስለሆነ ክብደት ለመቀነስ ብላችሁ ራሳችሁን አደጋ ላይ መጣል የለባችሁ። በደንብ research ማድረግ አለባችሁ። እኔ healthy ነው ለማለት ያስቸግረኛል። Because የሰማሁትን ሁሉ ነገር እሞክር ነበረ። ከጊዜ በኋላ ነው ለሰውነት የሚስማማውን ነገር እየመረጥኩኝ pick አድርጌ አሁን በቃ ይሄ እነዚህ ግብአቶች ተስማምቶኛል ብዬ በዛ የቀጠልኩት። ሁሉንም ነገር መሞከርም አልመክርም። ስለዚህ በደንብ የ blood type ኣችሁን፣ የጤናችሁን ሁኔታ አመዛዝናችሁ ነው እነዚህ ነገሮች መከተል ያለባችሁ ማለት ነው። ግን hopefully ይሄ ቪዲዮ ጠቃሚ ነው ብዬ አስባለሁ። ሌላ ጥያቄ ካላችሁ ደግሞ ኢንስታግራሜ ክፍት ነው። ማቀውን ባለኝ እውቀት ለመመለስ እሞክራለሁ። የዛሬው ቪዲዮ ይህንን ይመስል ነበረ። እንደጠቀማችሁ ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስከምንገናኝ በርትታችሁ subscribe አድርጉ። እወዳችኋለሁ።